ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ዛሬ በህግ አምላክ የሚያሰኝ ጉዳይ የገጠመህ መሰለኝ። ኧረ በህግ አደራ ሂጊ ዝባን መንግስቲ ነው የሚባለው በተለያየ ቋንቋ በሀገራችን። ኧረ በህግ ያሰኘህ ምንድን ነው?
ሁልጊዜም ኧረ በህግ እንዳልን ነው። ሁልጊዜም በህግ ውስጥ ኑሩ እያልን ነው። ጥሩ ህግም ነው የምንፈልገው። ህጉ ጥሩ አይደለም ማለት ከተፈለገም በህግ ውስጥ ሆነን ነው ህግ ማሻሻል ያለብን
የህግ አወጣጥ ስርዓታችን ላይ
ብለንም ሁልጊዜ የምንናገረው ለዛ ነው። ህግ አወጣጥ ስርዓታችን ህጋዊ ይሁን፣ የህግ አፈጻጸም ስርዓታችንም እንደዚሁ ይሁን ነው የምንለው። እና በተለይም ደግሞ በአሁኑ ጊዜ የሀገሪቷ የፖለቲካ ሰላም ፈተና ውስጥ በገባበት ጊዜ ድሮ ከህግ በላይ ነው ብለን መከራ የምናሳየው፣ ከህግ በላይ አትሁን ብለን ኧረ በህግ የምንለው ተራውን ዜጋ መሆኑ ቀርቶ መንግስትን ነበረ። እና አሁን ደግሞ ፖለቲካው ትግል ውስጥ የገቡት ሰዎች ደግሞ ኧረ በህግ አምላክ አደራ ህግ መባል ጀምረዋል። እና ይሄ በጣም አሳሳቢ ጉዳይ ነው። ህግና ደንብ እንዳመቸ አይደለም የሚከበረው፣ ሲጠቅም ብቻ አይደለም የሚከበረው፣ ለእኔ ሲባል አይደለም፣ ልባችን ሲፈቅደው ብቻ አይደለም የምናከብረው።
በህግ ፊት በህግ ፊት እኩል መሆን ወይንም ደግሞ በህግ ስር መተዳደር
መተዳደር የሚባል በህግ ስር መኗኗር ነው። ዋናው የጨዋታው ህግ ይሄንኑ ማክበር ነው። እና የማንም ግለሰብ ባለስልጣን የሚፈጽመውን ህገ ወጥነትና አጥፊነት ከስልጣን ሲወርድ ወይም የተሳፈረው ጋኔን ሲበርድ ወይም ደግሞ ጊዜው ሲከዳው አይደለም መጠየቅ ያለበት። በስልጣን ላይ እያለም የሰፈረበት ጋኔንም እየገዛው እያለ ወይም ደግሞ ኃይለኛነቱም እያለ ነው መጠየቅ ያለበት። እና እዚህ ሀገር ትልቁ ነገር ሳይጠየቁ መቅረት የሚባል ነገር የአገር ፋሽን፣ የመንግስት ፋሽን፣ የአስተዳደር ፋሽን፣ የምን ፋሽን መሆኑ ነው። እና ይሄንን ሳይጠየቁ መቅረትን ማስቀረት አለብን፣ መጠየቅ አለብን። እና በህግ ውስጥ መኗኗርን መልመድ፣ ሳይጠየቁ መቅረትን ማስቀረት፣ ሳይጠየቁ መኖር ይቻላል ማለት ደግሞ ጥፋቶች ይደጋገማሉ፣ ለጥፋቶች መከላከያ ማበጀት አንችልም ማለት መሆኑን ማወቅ አለብን። እና ችግሮች እንዳይከሰቱ ጠባቂው፣ ሲከሰቱ ማጋላጩና ተፋራጁ የሚበዛው ባህልም የሚሆነው በህግ ውስጥ መኗኗርን ስንጀምርና ሳይጠየቁ መቅረትን ስናስቀር ነው። እና ብዙ ጊዜ እናደርገዋለን ለበጎ ውጤት ብሎ ወይም በፓርቲ አሁን ፓርቲ ከመጣ በኋላ ድርጅታችንን ይጠቅማል ተብሎ በ1993 ዓመተ ምህረት ትዝ ይልሽ እንደሆነ እነዛን ሰዎች ማግለል፣ ማባረር፣ በኋላ መክሰስ የመጣ ድርጅት እናድናለን ተብሎ ነው ድርጅታችንን። እና ዛሬ አሁን ያ ተጠያቂ እና ጠባሳ ትቶ ያለፈ ነው።
እዚህ ላይ እንደውም አብዱ አንዳንድ ጊዜ በዚህ አሁን ባነሳኸው ጉዳይ ላይ ያየነው ነገር ሚዲያውን መፈለግ፣ የሚዲያውን ነጻነት መፈለግ፣ ውስጡ ሆነ ያንን ስታግደው ቆይተህ ልክ ከአጥሩ ውጭ ስትሆን የሚዲያ ነጻነትን መፈለግ፣ የፍትህ ህግ መጠየቅ፣ እንደዚህ እንደዚህ አይነት ነገሮች አይተናል።
የህግ በላይነትን መጠየቅ፣ ሁሉም በህግ ፊት መሆኑ ለመጠየቅ የሚገርምሽ ፈርዶብኝ ይህንን የደርግ ተከሳሾች ፍርድ ቤት ሲቀርቡ እነዛ እዚህ ደግሞ ምናምን ህግ ሲሉ የነበሩ በእኛ በፊታችን ይሄ እኮ ለዓለም አቀፍ ፍጆታ ብለን ያጸደቅነው ነው የሚሉት ያንን የኢፌዴሪ ህገ መንግስትን በህገ መንግስቱ መሰረት ማለት ጀመሩ።
አዎ
ከዛ በኋላ በኢፌዴሪ ወቅትም ደግሞ እነ አቶ ስዬ እነ አቶ ታምራት ላይኔ ምን ሲበሉ እነሱም መጡና በህግ አምላክ ማለት ጀመሩ። በህግ ፊት እኩል መሆን ስለው ጀመሩ። ህግ እንዲከበር መሆን ጀመሩ። ስለ ወህኒ ቤት አያያዝ መጠየቅ ጀመሩ። ወህኒ ቤት ማለትም ጀመሩ፣ ማረሚያ ቤት ይሉት የነበረውን። እና አሁንም ደግሞ እንደዚሁ አይነት ነው። እኔ እንደውም በጣም በጣም ያን ጊዜ በቅርብ ከታተላቸው የነበሩ እዛም ሰራ ስለነበረ ፍርድ ቤት ላይ እንደው በጣም አልሰራንም ምናምን የራስ ነገር ሲመጣ ፍርድ ቤት ላይ አለመስራታቸው ይገባቸዋል። እና ይህንን ስንቆስል ብቻ ነው ጥይት የሚያቆስል መሆኑን የምናውቀው። ይሄ ነው ችግራችን። እና ማንም ሰው ቢሆን በሕግ ፊት በሕግ እንዲዳኝ ከተፈለገ ሲያጠፋም የሚገባበት ቦታ ለማንም የሚሆን ነው እንጂ ለሱማ አዘጋጅልኝ የተባለ አይደለም።
አዎ፣ ለሁሉም የሚሆነው ለእኔም ይሆናል ነው።
ለሁሉም የሚሆነው፣ አዎ። እና እሱን ነው። እና ይሄ በተለይ ሕግን አለማክበር ቅድም ወይ እንዳልኩልሽ ለበጎ ውጤት ብሎ የድርጅቴን ይጠቅማል ብሎ የገዛ ራስ ውሳኔን ያለ ሕግ ያለ ስርዓት መሻር፣ ሕግንና ዲሞክራሲያዊ አመራርን መጣስ፣ በድርጅት ላይ ይሄ በሚያመልኩበት ድርጅትም ላይ ጥፋት መፈጸም ነው። በመንግስትም ደረጃ ቢሆን ጥፋት መፈጸም ነው። እና ሕግ በማክበር ረገድ ፉርሽ ባትለኝ የሚባል ነገር የለም። አፍርሰሽ ትጠየቂያለሽ። ሳይጠየቁ መቅረት የለም። ፉርሽ ባትለኝ እኮ ጨዋታ ውስጥ ነው የሚሰራው። እሱም ፉርሽ ባትለኝ ብለሽ ጥፋትሽን በዛው ትቀጥያለሽ፣ ሳትቀጪ። እንደዛ የሚባል ነገር መኖር የለበትም። በተለይም ደግሞ አሁን የሀገሪቱ የፖለቲካ ሰላም ፈተና ውስጥ በደረሰበት ወቅት፣ ፈተና ውስጥ የደረሰው ደግሞ እኮ አሁን ያለው መንግስት ክፉ ምናምን ስለሆነ ሳይሆን ለውጡ ያንን የነበረውን መንግስት አሰናብቶ አዲስ መንግስት ሲመጣ የተከፈተው ዲሞክራሲ ውስጥ የታፈኑ ነገሮች መዘረጋገፍ፣ ብሶት፣ ምኖች፣ ጥያቄዎች ያለ ጊዜያቸው መምጣት ምናምን አይነት ነገር ነው። እና በህግ ውስጥ ሆነን ህግ ማክበር አለብን ስንል አሁን ዛሬ የምንነጋገርበት ቀስ እያልን ደግሞ እያበሰልነው ሄደን ወደ ዋናው ጉዳይ የምንመጣበት ብዙዎቹ ህግ እየጣሱ ህግ እያፈረሱ ህግ የሚያስከብሩ ይመስላቸዋል። አንዳንዶቹን በጥሞና እንውሰዳቸው። ይሄ እርስ በርስ የምንነጋገርበት መድረክ ነው። እንደው ደግሞ ማናባቷ ያገባዋል ምን የጎበረበት የሚባል ነገር ቀርቷል ብለን ተስፋ እናደርጋለን። አንድ የገቢዎች ሚኒስቴር የኤክሳይዝ ታክስ ጉዳይን አስመልክቶ ያወጣውን ማስታወቂያ እንመልከት እና እንዴት እየተደረገ ነው አዲሱን የኤክሳይዝ ታክስ፣ አዲሱን የጸደቀውን የኤክሳይዝ ታክስ፣ አዲሱን በስራ ላይ የሚውለውን የኤክሳይዝ ታክስ የገቢዎች ሚኒስቴር የሚያስፈጽመው ብለን ስናይ በቀደም ዕለት የካቲት 6 ቀን 2012 በተጻፈ ደብዳቤ በቁጥሩ ምናምን አለ፣ ለኤክሳይዝ ታክስ የሚከፈልባቸው ምርቶች ማምረት ላይ ለተሰማራችሁ ግብር ከፋዮች በሙሉ ይላል ባሉበት። ይሄ 6 የተጻፈ ነው። የኢፌዴሪ ሕዝብ ተወካዮች ምክር ቤት አምስተኛ ዓመት የሥራ ዘመን አንደኛ አስቸኳይ ስብሰባ የኤክሳይዝ ታክስ አዋጅን አጽድቋል። በመሆኑም የኤክሳይዝ ታክስ አዋጅ ቁጥር 1186 2012 በመሆን ከየካቲት 5 ቀን 2012 ዓ.ም. ያጸደቀ መሆኑን ከየካቲት 6 ቀን 2012 ዓ.ም. ጀምሮ ተግባራዊ ስለሚሆን፣ ቋንቋው ነው የነሱ ነው፣ ስለሚሆን ለአፈጻጸም እንዲያመች አማርኛና እንግሊዝኛ ቅጂ አባሪ በማድረግ የላክን መሆኑን እንገልጻለን። ከሰላምታ ጋር የታክስ ኦፕሬሽን ዘርፍ ተወካይ ስማቸው አለ። ለሚኒስትር ጽሕፈት ቤት፣ ለኤክሳይዝ ታክስ አስተባባሪ ቡድን፣ ገቢዎች ሚኒስቴር ተጽፏል። አሁን ይሄ አዋጅ አውጥተናልና አዋጁ የሚጸናው ከየካቲት 6 ቀን ጀምሮ ነውና የሚመለከተው ሁሉ ኤክሳይዝ ታክስ ዕዳ ያለብህ መሆኑን ከየካቲት 6 ቀን ጀምሮ እወቅልን ነው የሚለው። ይሄ ምን አስቸኮላቸው ነው ሰው የሚለው? ይሄ ምን አስቸኮላቸው ነው? የችኮላ ጉዳይ ብቻ አይደለም እና ዝም ብሎ የጅብ ችክል ቀንድ ይነክሳል በላይ ነው። ይሄ የመንግስት የገንዘብ ፍቅር ብቻም አይደለም ገንዘብ መሰብሰብ። በነገራችን ላይ ገንዘብ ሚኒስቴርና የገቢዎች ሚኒስቴር የተለያዩበት ምክንያት መጀመሪያ ገቢዎች ሚኒስቴርም አልነበረም። ገንዘብ ሚኒስቴርና የሀገር ውስጥ ገቢ ባለስልጣን የተለያየበት ምክንያት ፖሊሲ አውጪውንና ገንዘብ ሰብሳቢውን ለመለየት ነው። መንግስት መቼም ገንዘብ ይወዳል። መንግስት ያለ ገንዘብ አይኖርም። ለገንዘብ ሲል የሚኖር መንግስት የለም እንጂ ያለ ገንዘብ አይኖርም፣ እናውቃለን። የመንግስት ገንዘብ የተባለውም እኮ የበለጠ እንትን ለማለት ነው እንጂ የህዝብ ገንዘብ ነው። ይህ የመንግስት ገንዘብ ሲባል ፍርሃት ያመጣል ተብሎ ነው። እና መንግስት ገንዘብ የሚሰበስበው ከዛ ነው። ስለዚህ የገንዘብ ፖሊሲውን የሚያወጣውን ከገንዘብ ሚኒስቴር የሀገር ውስጥ ገቢ መስሪያ ቤት እንዲሁ ያ ነጻ ሆኖ ዝም ብሎ ያኛውን የሚፈልገውን ዝም ብሎ እንዳይጥሰው የሰው ጠብ እንዳይሰበስብ ተብሎ አሁን በግልባጩ ሆኗል። እና የመንግስት የገንዘብ ፍቅር ብቻም አይደለም ይሄ። ከዚህ ጀምሮ እናድርግ። አንዳንዴም እኮ ይነግሩናል መዓዛ፣ ኮታ ተመድቦበታል በእያንዳንዱ ሰራተኛ ላይ በእንደዚህ አይነት ገንዘብ።
እንዲህ አይባልም፣ እንዲህ አይደረግም። በእያንዳንዱ ሰው ላይ ኮታ መድበሽ በእያንዳንዱ ሰው ላይ ኮታ ካላደረስክ ደሞዝህን ሽልማት አትሰጥም ማለት በጭራሽ። አለዛ ፍርድ ቤቶችን በቀጡት ገንዘብ መጠን በጀታችሁን አጸድቅላችኋለሁ ብትይ ሀገር በሙሉ እንትን ነው የሚሆነው። እና እንዲህ የሚባል አሰራር የለም። እና ወደ ዋናው ጉዳይ የመጣን ስንሄድ ሕግ የማክበር፣ በሕግ ውስጥ የመኗኗር፣ ከሕግ በላይ መሆን ያለመሆን ጉዳይ ነው። ይሄ ለምን ሕግ ነጋሪት ጋዜጣ ላይ ሲወጣ ነው ተፈጻሚ መሆን የሚጀምረው። ነጋሪት ጋዜጣ የአንድ ሕግ መኖር አለመኖር ማስረጃ አይደለም። አይ በቃል ከማስረዳህ በነጋሪት ጋዜጣ ላስረዳ ነው። የመኖሩ ህልውና ነጋሪት ጋዜጣ ላይ ነው። መንግስት በነጋሪት ጋዜጣ ላይ ነው የሚናገረው። በሹክሹክታ አይናገርም፣ በጆሮ አይናገርም። አንድ ሕግ ተፈጻሚ መሆኑን ለመናገር በዚህ የገቢዎች ሚኒስቴር በቁጥር 3019112 በጻፈው ደብዳቤ ሊነግረኝ አይችልም የሕግ መኖር። ይህንን በዚህ A4 ደብዳቤ ላይ፣ በዚህ በቁጥር ምናምን ላይ አይችልም።
አልወጣም። በነጋሪት
ነጋሪት ጋዜጣ ላይ አልወጣም። በዛ ላይ ገና ነጋሪት ጋዜጣ መጀመሪያ ነገር ይህንን በጣም በጣም።
ስርዓት አለው አይደለ እንዴ? ፓርላማው ያጸድቃል።
ፓርላማው ያጸድቃል። ፓርላማው ደግሞ አሻሽሎ ጨምሮ ቀንሶ ነው። ያ ሁሉ መግባት መውጣት አለበት። ከዛ በኋላ ይዘጋጅና በእንግሊዝኛና በአማርኛ ነው አስቀድሞ መዘጋጀት ያለበት። የኢትዮጵያ ሕግ የሚወጣው በእነዚህ ሁለት ቋንቋዎች ነው። የኢትዮጵያ ሕግ ልሳን ሁለቱ ቋንቋዎች ናቸው፣ አማርኛና እንግሊዝኛ። ይሄ ደግሞ በ official ጋዜጣ ነው የሚወጣው። ይሄ official ጋዜጣ ደግሞ ለኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ የሚነገር ነው። እሱን ያየ አላውቅም ሊል አይችልም። የዚህንን ቋንቋ
ከተዘጋጀ በኋላ ፕሬዚዳንቷ ጋር ይሄዳል።
ፕሬዚደንቷ ጋር ሄዳሉ። ያው መጀመሪያ ነገር እዛ ውስጥ የተስተካከሉት ነገር መግባት አለባቸው። ፕሬዚደንቷ ጋር ተዘጋጅቶ ለፊርማ ይሄዳል። እሳቸው አልፈርምም ማለት ይችላሉ። ደግሞ የአሁኗ ፕሬዚደንት ማለት የሚችሉ ናቸው። የእሳቸው የግል ስብዕና ብቻ ሳይሆን ጊዜውም ጭምር ይፈቅድላቸው። አልፈርምም ቢሉ አፈጉባኤው የፈረመበት ሕግ ነው ነጋሪት ጋዜጣ ላይ የሚወጣ፣ አፍንጫህን ላስ ይለዋል። የኢትዮጵያ አሰራር ይሄ ነው። ትልቅ ሕገ መንግስታዊ እንደምታም ሊኖረው ይገባ ነበር። እንደዛ ከተባለ በኋላም ጥያቄ ሊነሳበት ይችላል። እንዴ እንዲህ አይነት controversial ነው፣ ቢያንስ ቢያንስ አጨቃጫቂ ሕግ ነው ይባላል። እና የኢትዮጵያ ውስጥ ዛሬ በግራ ትነዳለህ፣ ነገ ከምናምን ትነዳለህ የሚል ሕግ ስለመኖሩ የሚነግረኝ የመንግስት የመንገድ ትራንስፖርት ባለስልጣን አይደለም በጆሮዬ፣ ወይም ደግሞ ግብር ስለመክፈል የገቢዎች ሚኒስቴር አይደለም በጆሮዬ፣ ወይም በ A4 ወረቀት ወይም ደግሞ በትኖ ወይም ደግሞ በዓለም ላይ ጋዜጣ በትኖ ኮንሰርት አድርጎም አይደለም፣ በነጋሪት ጋዜጣ ነው። ይህንን የነጋሪት ጋዜጣ ነገር በደንብ አድርገን እንየው። ነጋሪት ጋዜጣ የተቋቋመበት አዋጅ ማንም ሕግ በዚህ ላይ ነው የሚወጣው ይላል። ማንም ሕግ በዚህ ላይ ነው የሚወጣው ብቻ ሳይሆን በዚህ ነጋሪት ጋዜጣ ላይ የወጣውን ነገር በሙሉ መሰማሚያዬ ይደፈንና አልሰማሁም አትልም። ይህንን ማወቅ አለብህ። አላውቅም ልትል አትችልም። ፍርድ ቤትም እዚህ ላይ የወጣውን ነገር በሙሉ መቀበል አለበት ይላል። ሁለተኛው ይሄ የነጋሪት ጋዜጣ የተቋቋመበት የመጀመሪያው ነው። ሁለተኛው ስለ ዳኝነት ስራ አካሄድ የወጣ አዋጅ፣ በዛውኑ ነጋሪት ጋዜጣን ተከትሎ የወጣ አዋጅ፣ በአዋጅ የምናወጣው ማናቸውም ሕግ በኢትዮጵያ official ጋዜጣ ላይ፣ official ጋዜጣ ያልሰማከው ካለ አሁንም ይስማ። ኢትዮጵያ አንድ official ጋዜጣ ነው ያላት፣ ነጋሪት ጋዜጣ። ይሄ ብልጽግና የሚባል ወይም ደግሞ አብዮታዊ ዲሞክራሲ የሚባል አይደለም። አብዮታዊ ዲሞክራሲን አላነብም ማለት እችላለሁ። ብልጽግና የብልጽግና ፓርቲ ልሳን ነው። አላነብም ማለት እችላለሁ። እንኳን አሁን ለውጥ መጥቶ ትናንትናም አዎ፣ በፊትም ሰርቶ አደረን።
በፊትም ሰርቶ አደርን።
ይህንን ግን አላነብም ማለት አልችልም፣ አላውቅም ማለት አልችልም። ሕግን አለማወቅ ይቅርታ አያሰጥም ብሎ የሚል መንግስት ሕጉን እንዳውቅ ማተም አለበት። እና ምን ይላል መሰለሽ፣ በአዋጃችን የምናወጣው ማናቸውም ሕግ በኢትዮጵያ official ጋዜጣ ላይ በአማርኛና በእንግሊዝኛ ቋንቋ ይወጣል። በአዋጁም ላይ ከዚህ ቀን ጀምሮ ይህ አዋጅ ይጸናል የሚል ቃል በሌለበት ጊዜ አዋጁ በ official ጋዜጣ ታትሞ ከወጣበት ቀን ጀምሮ የጸና ይሆናል። ይሄ ድሮው ነው። አዲሱ ይህንን ባይገልጸውም አሰራራችን በዛ ቀጥሏል። ነጋሪት ጋዜጣ ላይ ይወጣል። ነጋሪት ጋዜጣው ላይ አዋጁ የሚጸናበት ጊዜ አዋጁ ከነጋሪት ጋዜጣ ጀምሮ ይሆናል።
ከዚህ ቀን
ስለዚህ የገቢዎች ሚኒስትር ይህንን ሕግ መጽደቁን እሱ በጆሮ አይደለም የሚነግረን፣ በነጋሪት ጋዜጣ ነው።
አዋጅ
የእሱም ስራ አይደለም። ነጋሪት ጋዜጣዎችን አይተሽ እንደሆነ ከዱሮ ጀምሮ በምናምን ተጠባባቂነት የሚወጣ የሚታተም ይላል። አሁን በሕዝብ ተወካዮች ምክር ቤት ጠባቂነት የሚታተም ነው። ገቢዎች ሚኒስቴር ስራውም አይደለም፣ እዛም ላይ አይደርስም። ነጋሪት ጋዜጣ ለማውጣት ነጋሪት ጋዜጣውንም የሚተካ ደብዳቤ ሊጽፍልኝም አይችልም። ስለዚህ ሕግን ማክበር መጀመር ከዚህ ነው። ሕግን ማወቅ መጀመርም ከዚህ ነው። እና ሕገ መንግስቱ ሕግ እንዴት እንደሚጸድቅ፣ ሕግ እንዴት እንደሚታተም ይደነግጋል። የተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብም ይሄንን እንዴት አድርጎ እንደሚገልጽ ይደነግጋል። ዝርዝሩ ሁሉ ተጽፏል። ይህንን የገቢዎች ሚኒስቴር ማወቅ አለበት። ይህንን የገቢዎች ሚኒስቴር ካላወቀ ምን አይነት የገቢዎች ሚኒስትር ሊሆን ይችላል? ገንዘብ መሰብሰብ ላይ ብቻ አይደለም የገቢዎች ሚኒስቴር መስላት፣ መትጋት፣ በመሾር ያለበት ህጉን በማወቅ ነው። እና
የመጀመሪያው ኧረ በህግ ያሰኘ ይሄ ነው።
ቆይ ገና ላይ አልጨረስኩም። እና በህግ በፍትሐብሔር ህግም በወንጀል ህግም ህግን አለማወቅ ይቅርታ አያሰጥም፣ ህግን አለማወቅ መከላከያ አይደለም ይላል። የድሮ ህጋችን 1923 ዓመተ ምህረት ላይ የወጣው ወንጀለኛ መቅጫ ህግ፣ አዎ ሴቶች ከወንዶች የባሰ ህጉን ያለማወቅ አላቸው፣ የሚያነብና የማያነብ ችግር አለበት ብሎ አንድ አስረኛው ይቀርለታል ህጉን ባለማወቁ የሚል ነበረው። ዘመናዊ ህግ የ1949ና 1952 ስንገባ ዘመን ስናወጣ፣ አዎ ህጉን አያውቀውም ሊሆን ይችላል ሰው፣ በተለይ ደግሞ እንደኛ ማንበብ መጻፍ ባልተቻለበት፣ በተለይም ደግሞ እንደኛ ነጋሪት ጋዜጣ በየአደባባዩ ባይወጣበት፣ እኛ ዳኛ በነበርንበት ጊዜ እኮ ከፖሊስና እርምጃው ጋዜጣ የበለጠ circulation የሌለው ስላልነበረ የፖሊስና እርምጃው ጋዜጣ አስቀድሞ ይደርሰን ነበረ። ግን እንደዛም ቢሆን መንግስት ህጉን ፖሊሲውን በፖሊስና እርምጃው ጋዜጣ አይደለም የሚነግረን ብለን ነው የምናደርገው። ይህንን እንዴት አይነት እንደነበረው እነግርሻለሁ። እና ህግን አለማወቅ መከላከል
ፖሊስና እርምጃው ጋዜጣ በጣም ተወዳጅ ስለነበረ
በየአባላቱ እጅ ገባ ነበረ እና ፖሊስ ደግሞ በየሀገሩ በየእንትኑ አለ። እና መንግስት ምን የሚል ዘዴ ወሰደ? ይህንን ሁሉ ህጉን አውቃለሁ አላውቅም ክርክር ውስጥ፣ ይሄ የኢትዮጵያ ጉዳይ ብቻ አይደለም። ክርክር ውስጥማ መንግስት መግባት የለበትም። ሁልሽም ህጉን ታውቂያለሽ ብዬ እገምታለሁ። ይህንን ለመገመት ግን የኔ ደግሞ ሌላ ግዴታ አለብኝ። ህጉን publish የማድረግ አንደኛው ህግ የማውጣት ግዴታ ህጉን ማተም ነው። ማተም ደግሞ በቁጥር 30 ምናምን ይሄ አይደለም፣ በነጋሪት ጋዜጣ ላይ ነው። በነጋሪት ጋዜጣ ላይ ማውጣትና ለሁሉም ሰው እንዲደርስ ማድረግ።
አደባባይ።
አዎ የኔ የማወቅ ግዴታ ሳላውቅም ታውቃለህ ብሎ presumption የመጣል ግዴታ መንግስት ላይ ህጉን የማሳወቅ ሌላ ግዴታ ይጥላል። ስለዚህ መንግስት ላይ የተጣለውን ግዴታ ሳያከብሩ በዛው ሂዱና ይሄን አይነት ነገር ማለት ከባድ ህግ መጣስ ነው። ልብ አድርጌ፣ ይሄ ግን ዛሬ የተጀመረ ጉዳይ አይደለም። እንዲህ አይነት ምንድን ነው ልብልሽ ህግ መጣስ ወይም ዝርክርክነት የቆየ ነበር። አዋጅ ቁጥር 235 ማለት ታውቂዋለሽ፣ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ነበር እና ግንቦት 1693 ዓመተ ምህረት የእነ አቶ ስዬ ዘመን የወጣ ነው።
ጸረ ሙስና።
በእነ አቶ ስዬ ስም የሚታወቅ ነው። እና ከኮሚሽኑ ስልጣንና ተግባር መካከል አንዱ የጸረ ሙስና ኮሚሽን ተግባርና ስልጣን መካከል አንዱ በህግ የተቋቋመው የመጀመሪያ ግንቦት ላይ የወጣ አዋጅ ለምን አልነግርሽም። የጸረ ሙስና ኮሚሽን ስልጣንና ተግባር በዋስ መልቀቅ ጭምር ነበር። ይሄ ህግ ከወጣ በኋላ ወዲያውኑ በሳምንት እነ ብርቱካን በዋስ መልቀቅ ጀመሩ። የጊዜ ቀጠሮውን ጉዳይ ማለት ጀመሩ። ወዲያውኑ ሳምንት ባልሞላ ጊዜ ውስጥ አንድ የጸረ ሙስናና ልዩን የስነ ስርዓት የማስረጃ ህግ አዋጅ 239ን አሻሻለና ምን አደረጉ? የሙስና ወንጀልን የሚመለከት የመያዝ፣ የብርበራ፣ የቀነ ቀጠሮ፣ በማረፊያ ቤት የማቆየት፣ የእገዳና ሌላ ከምርመራ ጋር የተያያዘ ተመሳሳይ ጉዳይን የሚመለከቱ ማመልከቻዎች ወይም ጥያቄዎች የሚታዩት እነ ብርቱካን ጋር አውራጃ ፍርድ ቤት ሳይሆን የሙስና ጉዳዩን የሚመለከቱ ማመልከቻዎች የሚታዩት የሙስና ወንጀልን ጉዳይ ለማየት ስልጣን በተሰጠው ፍርድ ቤት ይሆናል። ያን ጊዜ ጠቅላይ ፍርድ ቤት ነበር እሱን ማየው፣ ወደዛ ይሆናል አሉ።
አዎ
ጨምሮም ደግሞ በሙስና ወንጀል ተጠርጥሮ የተያዘ ሰው የዋስትና መብት አይኖረውም የሚል ወጣ ማሻሻያ። ይሄ በነጋሪት ጋዜጣ አልወጣም። በነጋሪት ጋዜጣ ሳይወጣ ቆየ። አላያዙበትም። ብርሃንና ሰላም ማተሚያ ቤትን እኮ ሌላ ስራ አለው። ደግነቱ እንደዛ ይሰራል። በኋላ የምክር ቤቱ አፈ ጉባኤ ያን ጊዜ የተነበሩት አቶ ዳዊት ዮሐንስ ደብዳቤ ይጽፉና አዋጁ ጸድቋል፣ እንዲህ ተብሏል። ስለዚህ ይሄ ጉዳይ የሚታየው እናንተ አውራጃ ፍርድ ቤት ሳይሆን ጠቅላይ ፍርድ ቤት ነው። ደግሞም በሶስት ዳኞች እንዲታይ ተደርጓል፣ ዋስትናም ተከልክሏል የሚል ይጽፋሉ። ለነ ብርቱካን። እነ ብርቱካን ምን እንዳሉ አላቅም፣ ግን እኔ እዛ ውጭ ሆኜ የሰማሁት መንግስት በጆሮዬ አይደለም የሚነግረን፣ በሹክሹክታ አይደለም የሚነግረን፣ በነጋሪት ጋዜጣ ነው ብለው መለሱለት። ሰማሽ?
ሰምቻለሁ በደንብ አድርጌ።
እና እንዲህ ነው ህግ ማክበር፣ ህግ ማስከበር።
እና ወጣ ቅድሚያ ተሰጥቶት
በኋላ ቀስ ብሎ ወጣ። በዛው መሰረት ተከናወነ። ግን በደብዳቤ አልሰሩም፣ በቀላጤ አልሰሩም።
መሆንም ያለበት እንደዚህ ነው አብዱ።
ነው። እኔ መልልሽ እነዛ እኮ መከላከል አይደለም ያለባቸው። እነዛ ዳኞች አይደሉም እንደዛ ማለት የነበራቸው። ሲጀመር ነፍሱን ይማር ዳዊት፣ ሲጀመር እንዴት አድርጎ የገቢዎች ሚኒስቴር ይህንን ህግ ይጥሳል? እና ደግሞ ዛሬ አይደለም ዓለም ብዙ ነገር የደረሰበት ስለ መንግስት ገንዘብ፣ ቅድም ያልኩሽ የህዝብ ገንዘብ ከማለት ይልቅ የመንግስት ገንዘብ የምንለው ብሎ ነው። እና
ማንም እንደፈለገው እንዳያፍሰው ነው።
አዎ፣ ስለ መንግስት ገንዘብ የሚደነግገው የኢትዮጵያ ህገ መንግስት በዚያ ጊዜ በንጉሱ ዘመን እንኳን የነበረው ህገ መንግስት ስለ መንግስት ገንዘብ ሲደነግግ በህግ ካልሆነ በቀር ታክስ፣ ቀረጥ፣ ግብር፣ ኤክሳይዝ ቀረጥ አይጣልም፣ አይጨመርም፣ አይቀነስም ወይም አይፋቅም። በህግ ካልተፈቀደ በቀር በህግ የተወሰነውን ማናቸውንም ታክስ፣ ቀረጥ፣ ግብር ወይም ኤክሳይዝ ቀረጥ ከመክፈል የሚያስቀር ነገር የለም ይላል። በህግ ነው። ህግ ማለት ደግሞ ነጋሪት ጋዜጣ ላይ የሚወጣ ነው፣ ቀላጤ ላይ አይደለም። ስለዚህ ባካችሁ በጉልበታችሁ አምላክ ህግ አስከብሩ ስንል ቅን ልቦናችሁን ረስተን አይደለም፣ ቅን ልቦናችሁን ተጠራጥረን አይደለም። ግን ቅን ልቦና ዋጋ የለውም። በህግ የተደገፈ ቅን ልቦና ነው ዋጋ።
እንኳን በነጋሪት ጋዜጣ ላይ የሚወጣውን ሕግ ይቅርና በመመሪያና በደንብ ራሱ ውስጥ ለውስጥ የሚሻሩትንና በደል የሚያደርሱትን አሰራሮች እሱ ራሱ መሻሻል አለበት የሚል ነው አቋሙ አይደል አብዱ?
አዎ ልክ ነው። እንደውም አሁን ይሄ መመሪያ ነጋሪት ጋዜጣ ላይ የማይታተም ህግ ብለሽ አውጥተሽ በሰው ላይ መብት የሚያቋቁም በሰው ላይ ግዴታ የሚጭን አድርገሽ ማይታተም ዝም ብሎ በቃ። አንዱ ጊዜ እኮ አዲስ አበባ ከዛሬ 15 ዓመት ምናምን በፊት ና ወዲህ በለኝ የዚህ አይነት መመሪያ ያለ ራሱ ያወጣው ጠፍቶት እንደውም መመሪያውን እንደዚህ እኮ ነው ብለው መመሪያው ስለማውጣታቸው እነሱ አያውቁት እና እንዲህ ነው አገር የሚገዛው ይሄ ነው።
ይሄ ነው።